መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። እንኳን ደህና መጣ መርሃብ ያ ረመዳን ተወዳጁ፣ እጃችንን ልንዘረጋ አሜን ልንል ልንቆም ደጁ። እንኳን ደህና መጣ መርሃብ ያ ረመዳን ተናፋቂው፣ ከዳር ዳር ከአጥናፍ አጥናፍ በፍቅር ልብ ተጠባቂው። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። የነቢዩ ሹመት ብስራት መለኮታዊ መመሪያ፣ ያንብብ መልእክት ምዕራፍ ወር የቁርአን መጀመሪያ፣ ያደረጋት መወሰኛ በላጭ በላይ ከሺ ወራት የረመዳን ስጦታ ነች የለይለተል ቀድር ሌሊት። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። መሽቶ ሳይጠልቅ የዕድሜ ጀንበር መታደል ነው መድረስ ባመት። አምናን ጾሞ ስንቱ ሄዷል ዘንድሮ ላይ ሳይደርስበት። ለታደለ ደርሶ ባመት ነፍስያውን ማሸነፊያ የሰደቃ የዘካውር የዚያራ የአፊያ። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። በይቅርታ ተውበት ዘምዘም ልብን ማጥሪያ የፍቅር ወር፣ የነጻነት የእኩልነት የምስራች ብርሃን ጀንበር፣ ስስት ንፍገትን ከልብ ነቅሎ ስር ባለው ፍቅር የሚተካ የንስሐ የኢባዳ የኢማን ወር የበረካ። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። የጀሃነም በር መዘጊያ ሰይጣን ወህኒ መከተቻ።
እንኳን ለ1441ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ተመልካቾቻችን። የኢድ አልፈጥርን በዓል ምክንያት በማድረግ በሀጂ ዑመር ኢማም ቤት ተገኝተናል። የጊዜ ነጋዴው ግለ ታሪክ በሚልም መጽሐፍ ተጽፎላቸዋል። ሀጂ ዑመር እንኳን አደረሰዎት ሀጂ።
አሜን። እንኳን አብሮ አደረሰን።
እሺ ሀጂ እንደምን አሉ? እንደው ለመግቢያ እንዲሆነን ያህል እንደው እስቲ ስለ ራስዎ ጥቂት ይንገሩኝ።
እዚሁ ከተማ ውስጥ ነው ያደግኩት። ዳለቲ ተወልጄ ግራዚያኒ በተመታ ጊዜ ነው ከዳለቲ ወደ አዲስ አበባ የመጣሁት። ከዛ ወዲህ እዚህ ነዋሪ ነኝ። በኖርኩበትም ጊዜ በዘመድ ቤት ቤትም እየተከራየው እኖር ነበረ። ህይወትንም ለስራ ያበቃሁት ከአነስተኛ ስራ ጀምሮ ቀስ በቀስ ራሴ አንድ ሙያ ለመፍጠር ፍላጎት ስለነበረኝ በጊዜ ብዛት የሰዓት ስራ ባለሙያ ሆኜ ልምምድ ያለኝ መሆኑን ካረጋገጥኩ በኋላ ሱቅ ተከራይቼ በሚገባ ስራ ጀመርኩ። የሚያሰሩትም ሰዎች ከኔም ለመግዛት እድሉ በገጠመኝ ጊዜ ከኔም ለመግዛት ከለመጡ ሰዎች ጥሩ እቃ ብቻ በመሸጥ ወይም በጥሩ ሁኔታ በማደስ ጥሩ አገልግሎት የሰጠው ነኝ።
ረጅም ጊዜ ነው በንግድ ዓለም ላይ ያሳለፉት። ከዛም ጋር ተያይዞ በሰዓት ስራ በተለይ ወደ ሰዓት ስራ እንዴት ገቡ? የሰዓት ስራ ለእርስዎ ምንድን ነው የሚሰጠው ትርጉም? ሰዓት ማለት ራሱ እንደው እና መርካቶና እርስዎስ እንደው ያለውት ግንኙነት ምን ይመስላል?
የምኖረውም በዛ በመርካቶ አካባቢ በቁጭራ አካባቢ ነበርኩኝ። ከዛ ወደ ጊዮርጊስ ቤት በታች የማውቃቸውም ሰዎች ነበሩ። እዛ አካባቢ አንዳንድ ጊዜ ሄዳለሁ። በዚህ ምክንያት ሰዓትም ሌላ ስራ ከመጀመሪያም በፊት እንዲሁ በመመልከት ምን በማለት በየቦታው እየተሰቅሎ 3 ብር፣ 4 ብር፣ 5 ብር እንሸጣለን የሚሉም ሻጮች እያየው ዝም ብዬ እንዴት አድርጌ ገዝቼ እለማመድበታለሁ የሚልም ምኞት እያደረብኝ እንግዲህ አንድ ጊዜ ከታሰበ ከፈለጉት ከተከታተሉት ይደረሳል በሚል እዛ ስራ ውስጥ ገባሁ።
አሁን እነዚህ የሰዓት ስራዎችን ሳይ ትምህርት የሚፈልጉ የቴክኒክ እውቀትን የሚፈልጉ ናቸው። እርስዎ ደግሞ እንዳየሁትኝም መጽሐፎትም ላይ እንዳነበብኩትኝ የቀለሙን ትምህርት ዘመናዊ የሚባለውን ትምህርት ብዙ እንዳልገፉ ነው። እናም እንደው ከዛ ጋር እንዴት አስተሳሰሩት? ፍላጎቱ የተፈጥሮ ንቃቶት ምን ይመስል ነበር? ከጉጉቶት ባሻገር።
የተፈጥሮ ንቃቴ አንድ ነገር ከያዝኩኝ እንደምቀናኝም ራሴን አውቄያለሁ። ደህና ነኝ ማለቴ ነው። ሰዓቱንም ስራ እኔ ሰው ጋር ሄጄ ተቀጥሬ እባካችሁ አስተምሩኝ፣ በትንሽ ነገር እሰራላችኋለሁ ወይም እላላክላችኋለሁ ብዬ አልጀመርኩም። እኔ ራሴ ሰዓት ገዝቼ ይህን ሰዓት ፈትቼ ገጥማለሁ። እዚህ ጥሩ መግጠምን ብቻ ታይልኛለህ፣ ስንት ልክፈል ብዬ ጠይቃለሁ አንዳንድ ሰዓት ሰሪዎችን።
ሰዓትን ሲሰሩ ከጊዜ ጋር የተያያዘ ነው እና ጊዜ ለእርሶ ምንድን ነው? የስራ ባህሉስ ምንድን ነው? እንደው ሰዓት መስራት ብቻ ነው በጊዜን በአግባቡ ከመጠቀም አንጻር?
እንግዲህ ለእኔ ይህን ስራ ለፈለገ ሰው እዛ ስራ ላይ ማዋል ነው ጊዜ ማለት። ልክ እዛ ስራ ላይ ያሰብኩት ጉዳይ ላይ ጊዜን አውላለሁ። ወደ ሌላ ቦታ መሄድም አልፈልግም እኔ።
ትላልቅ ብራንዶችን ነው እንግዲህ የሚያመጡት እርስዎ። ከ50 እና ከ60 ዓመት በፊት የነበሩ ትላልቅ የሰዓት ብራንዶች እነማን ነበሩ?
ትልቁ ኦሜጋ ነው አድጋራችን የሚገኘው። ምናልባት ሁለተኛ ደረጃ የሚሆነው ዞዲያክ ነው። እሱም አንድ አርመን ነው። ጎን ለጎን ናቸው። ከሱም ሌላ ሶስት አራት ቤቶች አሉ።
ወደ ንግዱ ዓለምም ሲገቡ በጣም የሚጠቀሱባቸው ጉዳዮች አሉ። በራስዎት ጊዜ ግብር መክፈሎት፣ ለስራዎት ያለው ታማኝነት፣ እንደዚሁም ደግሞ ዘመናዊ የማስመጣትንም ስራ ከመጀመሮት ጋር እንደው ስለሱ ቢያጫውቱኝ። ከስራ ፍቅሮት ተነስተው እንዴት ውጭ ሄደው ሲጎበኙ የነበረበትን ሁኔታ።
ስራ ከጀመርኩ በኋላ ልጆች ይመጣሉ። ሰራተኛ ይሁን እንደ ዝም ብሎ ይሁን አላቅም። ብዙ ጊዜ ሰራተኛም አይደለም እያልኩ ነው የምገምተው። ተመዝግባችኋል እንደ አገር ውስጥ ገቢ፣ ተመዝግባችኋል እንደ አገር ውስጥ ገቢ እያለ ትጠራላችሁ እያለ ይናገራል በቃል። ሰዎቹ ብር ትልቁ ስጦታ ነው ለሱ። 50 ሳንቲም ወይ 5 ሳንቲም እየሰጡት ሂድ በቃ ይሉታል። እኔ ግን ለአንድም ሳንቲም ወይ አንድም ብር ለሱ ልሰጠው አልፈለግኩም። የት ነው ቦታው የምመዘገብበት ብዬ አገር ውስጥ ገቢ ነው ብሎ አሳየኝ። ሄድኩ። በእውነቱ ሄድኩና መዝግቡኝና ግብር ከፋይ ሊሆን ይፈልጋለሁ አልኳቸው። ምን ያህል ታገኛለህ በቀን? እኔ በዛን ጊዜ ያገኝ የነበረውን ነገርኳቸው። በቃ መጣሁ። እሺ እንጠራሃለን አሉኝ። ከ8 ዓመት በኋላ
ከተመዘገቡ
ከተመዘገብኩ ከ8 ዓመት በኋላ 50 ብር ክፈል የሚል እንትን መጣልኝ። ያኔ ብዙ ነው። ብቻ ጥያቄውም እንደው እንትን መጀመሪያን መጨረሻን ሁሉ የማይናገር ነው። 50 ብር ግብር እንድትከፍል የሚል ነገር መጣልኝ። በቃ ከፈልኩ። በዛው ታዋቂ ሆንኩኝ። ራሴ ጊዜን እያወቅሁ ሄጄ መክፈል ጀመርኩኝ።
በሀቀኝነትም ላይ በስራ ጥራትም ላይ አይደራደሩም ይባላል።
በፍጹም በስራ ስራዬንም በእውነቱ ጥሩ አድርጌ ካልሰራሁም ደስ አይለኝም። ጥሩ አድርጌ እሰራለሁ ብዬም ካልተማመንኩ አልቀበልም። እኔ ሁሉ በእውነቱ በትክክል አደርጋለሁ ያልኩትን ነገር።
ከዋናው የፋብሪካው ስራዎች ጋር እንዴት ተገናኙ? ብዙ ጊዜ ወይም የንግድ ዲፕሎማሲ የሚባሉ ነገሮች አሉ። የሚያማክሮት ሰው ነበረ? በዓለም አቀፍ ንግድ ላይም በማስመጣትና በመላክ ላይ እንደዚህ ጉዳዮች ላይ የሚያማክሮት ሰው ነበረ? በራስዎ ተነሳሽነት ነው? እንዴት ወደዛ ገቡ?
አስመጪዎቹ ህጋዊ አስመጪ ወይንም ስራውን አዋቂዎች ናቸው። ነገ ከነሱ ስንገዛ ለስራ ያገለግሉናል የሚሉ ደንበኞች ፈረንጆችን ይይዛሉ። በቃ ከነሱ ጋር በመቀራረብ ሁኔታውን ሁሉ አወቅኩኝ። በማስመጣትም በኩል።
መቼም እንደው ወደ ስራው ሲሄዱ ደግሞ ልጆችም አሉ፣ ትዳርም አለ። እና የልጆችዎትስ አስተዳደግ ምን ይመስላል? እርስዎ ትምህርት ላይ ያለዎት አቋም ትንሽ ጠንከር ያለ ነው እና እንደው እስቲ ስለእነሱ ሲያጫውቱኝ። የቤቱስ ህይወት ምን ይመስል ነበረ?
በእውነቱ መቼም አንድ ሰው እንደሚያየው ቦታ ነው የሆነ የሚሆን ሰው።
ጥሩ ቦታ አይቶ ያንን ጥሩ ነገር የሚመኝ ሰው ወደዛው ነው የሚሄድ። ሌላም የተመለከተና ወደዛ ያደላ ወደዛው ይወስደዋል ሀሳቡ። እኔ ራሴን ለመቻልና ራሴ ፍላጎቴን ለማሸነፍ እንድችል ጥረት ከሚያደርጉ ሰዎች አንዱ ነኝ። እንዳለ ጥረት አለኝ። እኔ ራሴ ለምን ስራ አልፈጥርም የሚል ጠባይ አለኝ።
እንግዲህ አባታችን ሁላችንንም እውነት ለመናገር ያው እንግዲህ I'm sorry እናታችን የለችም፣ ግን እናታችንም አባታችንም ሁለቱም ልጆቻቸውን በጣም በፍቅር ነው ያሳደጉት። በተቻለ መጠን ለልጆቻቸው የሚያስፈልገውን ነገር በሙሉ አድርገው ነው ያሳደጉን። የትምህርት ፍላጎቱ በጣም ከፍተኛ ከመሆኑ የተነሳ በተቻለ መጠን ብዙ ጊዜያችንን መጽሐፍ በማንበብ እንድናሳልፍ ምኞቱ ነው። አባቴን በጣም የማመሰግንበት አንዱ ነገር ቢኖር በልጅነት እድሜ አገሬን እንዳውቅ በማድረጉ እውነት በጣም ነው በዛ የማመሰግነው።
አባታችን እንዳስተማረን ጊዜ ሰዓት ያው አስፈላጊ ነገር ነው እንደሆነ ነው የምናውቀው። እና አንዳንድ ጊዜ እንኳን እኔ እንደ ምሳሌ የምጠቀመው በችኮላ ጊዜ የምንሰራው ስራዎች አሉ። እና የእሱም ያስተማረኝ ነገር እስካሁን ድረስ የማልረሳው አንድ ነገር ስትቸኩል ጥሩ አታመጣም። ስለዚህ ከመቸኮል አስቀድሞ መነሳት ነው የሚል ነገር አለና ስለ ሰዓት ያለው ግንዛቤ በጣም ጥሩና ትክክለኛ ነው።
ልጆችዎስ ወደ ትምህርት እንዲሄዱ ፍላጎቱ ያደረቦት እንዴት ነው? እንግዲህ 12 ያህል ልጆች አሉ።
የትምህርት ጊዜያቸው ሲደርስ ሁሉም በየአቅራቢያው ነው መጀመሪያ የሚጀምረው። ጀመርን በአካባቢያችን በነበሩት እስላሞችን የሚቀበሉበት ቦታ ብዞር ብዞር ምንም አቃተኝ፣ ለማግኘት አቃተኝ ቦታ። በቃ የዘመናዊ ትምህርት ቤት ፈረንጅ ትምህርት ቤት አገባቸው። በቃ ይኸኛው ትንሽ እነሱንም አነቃልኝ፣ እኔም ነቃውና መማር አስፈላጊ መሆኑን አመንኩ።
አባቴ መቼም ትምህርትን promote ለማድረግ በጣም ብዙ ሰርቷል። እኛ ልጆቹን ብቻ ሳይሆን even ለሌላም ትምህርት ቤቶች ይሄ የነገው ሰው ትምህርት ቤት የሚባል ፕሮግራም ላይ ትምህርት ቤቶቹን በጣም ስፖንሰር ያደርግ ነበረ። እኛም ደግሞ ልጆቹን በተለይ በትምህርት ላይ ብዙ ብርቱ ልጆች እንድንሆን በጣም ብዙ ይሰራል። እሱ ለራሱ ባይማርም at least የሚያደርጋቸው አንዳንድ ነገሮች ነበሩ። ጥናት እናጠናለን ወይ የሚለውን በጣም ይቆጣጠር ነበረ። የተወሰነ ሰዓት የጥናት ሰዓት ነው። በዛን ጊዜ ጨዋታ ላይ ምናምን ብንገኝ እሱ tolerate አያደርግም፣ accept የማያደርገው ነገር ነው። እኛም ስናድግ ያንኑ ዲሲፕሊን ይዘን ትምህርታችን እንድንማር ብዙ አስተዋጽኦ አድርጓል። እና ከትምህርት ቤት አካባቢ ጀምሮ ቤት ውስጥም ይሄ ሁሉ ተያይዞ እንግዲህ እኛም ትምህርታችን ላይ focus እንድናደርግ የረዳን ይመስለኛል። እኛ አራት ሴቶች ሊሴ ገብረ ማርያም ትምህርት ቤት ስለተማርን ያው ፈረንሳይኛ ለማወቅ ችለናል። ከዛ ጋርም ደግሞ ትምህርት ቤት ውስጥም እንግሊዝኛ የምንማር ስለነበረ እንግሊዝኛውንም ለማወቅ ችለናል። አማርኛ የትውልድ ቋንቋችን ስለሆነ እሱ granted ነው። ከዛ ውጪ ግን እኛ family ያው ኦሮምኛ ቤታችን ውስጥ በአያታችን ምክንያት በአባቴ እናት ማለት ነው እንናገር ስለነበረ ያው ኦሮምኛውንም ችለናል። እና ከዛ በቃ እኔ 12ኛ ክፍል ከዚህ ከጨረስኩ በኋላ ነው እንግዲህ ወደ ፈረንሳይ ሀገር የሄድኩት። እዛም ሄጄ ያው ዩኒቨርሲቲ ትምህርቴን በደንብ ተምሬ ከጨረስኩ በኋላ ነው ወደ ኢትዮጵያ የተመለስኩ።
11ዱም ልጆች ያሉበትን ቦታ ብትመለከት በጣም ትልቅ ቦታ ነው። እኔ በቅርበት ከማውቃት ከዶክተር ራውዳ ጀምሮ፣ ከአብዱልቃድር ጀምሮ፣ እዚህ መታ ከነበረችው ነስራም ጀምሮ ሶስቱ በተለይ በቅርበት ላይ interview ም ለምኑም ካገኟቸው ትልቅ ቦታ ላይ አሉ። ስለዚህ የእነሱን experience ስወስድ አንድ እናትና አባት ማክበር፣ የሚላቸው መስማት፣ ሁለተኛ ትምህርት ላይ መታተር። ይሄ ውጤት ደግሞ የእሳቸው ናቸው፣ የእሳቸው ነው። ስለዚህ ልጅ የሚያድገው ስላለበስከው፣ ስላጠጣኸው፣ ስላዝናናኸው አይደለም። ጭንቅላት፣ ትምህርት፣ እውቀት በመኮትኮት ስነ ምግባር ሀቀኛ የሆነ መንገድ በማስያዝ ትልቅ ደረጃ ማድረስ ይቻላል በሚለው ይህም ፈለግ ተከትለው ማሳደጋቸው ትልቅ ነገር።
እንግዲህ ትልቁ ትምህርታችን ለትምህርት ያለው ግንዛቤና ፍላጎት ነው። እና ይህም በእኛ ላይ ተጽዕኖ አድሮ በትምህርት ላይ በእውቀት ማሳደግ ላይ ብዙ እንድናተኩር አድርጎናል።
በደርግ ጊዜ ውርስ ነበረ፣ የትርፍ ቤትና የመሬት አዋጅ። እኔ እንኳን አልነበርኩኝም፣ ግን ያው አንብቤ ሳነብም በምሰማውም ነው። እና በዚያን ጊዜ መዲናን ህንፃ ሰርተው ነበረ፣ ተወርሶቦት ነበረ። ግን በሚገርም ሁኔታ በሀገር የመጣ ነው ብሎ ብዙም ቅሬታ አልነበረውትም። በተለይ ሃይማኖትም በዓላትም እንዲከበሩ ተፈቅዶ ስለነበረ የሚል ነገር እዚህ መጽሐፍ ላይ አንብቤያለሁ ከእርሷ አንደበት። እና እንደው እስቲ ስለሱ ስለ መዲና ህንፃ አያይዘው ቢነግሩኝ።
የእስላማዊ ማህበር አባልም ነበርኩኝ ኮሚቴ ውስጥ። ለውጥ በሚፈለግበት ጊዜ ለአቤቱታ ያልደረስንበት መስሪያ ቤት የለም። የወደቀብንን ጥያቄ ሳንረሳ በአካባቢ በመከታተል ላይ ነበርን አልነበርንም። ሰልፍ ተጀመረ። ሰልፍ ሲጀመር የመጀመሪያ አጃቢዎች ሆንን እኛ።
ከሃይማኖት ጥያቄ ጋር ተያይዞ ጥያቄ ስለነበረ
አዎ ተያይዞ አዎ ዩኒቨርሲቲ ተማሪዎች ልክ ቤተ መንግስቱ አካባቢ ደረሱብንና ተቀላቀለ ከኛ ጋራ ጀመር ወረደ። ወደ ቤተ መንግስቱ ቀርበን ጥቂት ስንቆይ በቃ ሂዱ ጉዳዩ አልቆላችኋል አሉን። በእውነቱ እንደዚህ ነው አለን ፖሊሶቹ። በእውነቱ ሂዱ ጉዳዩ አልቆላችኋል፣ ተገብታችሁም እኮ አትግቡ ነው አሁን እንግዲህ እንትን የምንለው። ሰውየው ቃል ገብተዋል ወይንም እጅ ሰጥተዋል፣ ሂዱ አልቆላችኋል ብሎ ሸኙ። በዚህ ምክንያት የኃይለ ሥላሴ መለወጥ ሰማነው። ለውጡ እንትናን አስከተለ፣ ውርስን አስከተለ። ውርስ አስከተለ ስሉ አይ እንግዲህ በቃ ምን እኛም የምንጠይቀውን ነገር አግኝተናል፣ የፈለገ ይሁን ምን ለገንዘብ አይሰራ ለእምነትና ለመኖር ነው እንጂ የሚሰራው ገንዘብ ብቻ ለመከመር አይደለም የሚሰራ ብለን በቃ እኔ ዝም አልኩኝ። ጊዜ እንዳመጣ ነው የሚወሰን። እንኳንም ኖሮኝ ተወሰደ ደግሞ ባልሰራ እኮ አላገኝም ነበር።
አሁንም ያው ይዞታው የለም። እስከ ቅርብ ጊዜ ድረስ እዛ ይውሉ እንደነበረ።
በኃይል እኮ ነው ሱቄን የሚያፈርሱብኝ። ያን እኮ ክርክርም አቅርቤ ነበረ። ሰዎቹ የሚያቀርቡት ኃላፊ እኮ አጡ። በህግ ነው ብሎ ለመከራከር መልስም አልሰጡም ይባላል።
እንዴት ነው አሁን ያሉበት ሁኔታ ምን ይመስላል? ብዙ ነገሮች ጥሩ ነገር አሳልፈዋል፣ ደስ የማይሉ ነገሮችም አልፈዋል። እንደው አሁን ያሉበት ሁኔታ ምን ይመስላል?
እንግዲህ አባታችን አሁን በተለይ እናታችን ካረፈች በኋላ ያው ብቻውን ነው። ያ ብቸኝነቱም አለ። ስራ ወዳድ የነበረ ሰው ነው ከስራ ላይ በግዴታ እንዲነሳ የተደረገው። ያው ይሄ ሁሉ እንግዲህ በአሁኑ ሰዓት የራሱ ተጽዕኖ አለበት፣ ከእድሜውም በተጨማሪ ማለት ነው። እንግዲህ አልሐምዱሊላህ አሁን ለጊዜው ምንም አይልም፣ ደህና ነው። ያው በተለይ ከስራው አፈናቅለው ሲያወጡት ብዙ ተሰምቶት ነበረ እውነት ለመናገር ይመስለኛል። ግን አሁን ከዛን ጊዜ የነበረውን እንትን pressure ኡም ትንሽ አሁን ስለ accept ም አድርጎት ነው ይመስለኛል። ያው he's okay፣ ምንም አይልም። ያው እኛም እንግዲህ እዚህ ያለ ነው በተለይ በተቻለን መጠን ልንንከባከበው እንሞክራለን። I mean he's good፣ ደህና ነው አልሐምዱሊላህ፣ እንደዛ ነው።
ትምህርት ላይ ነበርኩኝ እና ትምህርቴን እንደጨረስኩኝ አካባቢ ነው ወደዚህ የተመለስኩት። አመጣጤም እንግዲህ አባቴን ለመርዳት ነበረ። እሱ መንገድ ተሳክቶልኛል በመጠኑ። ነገር ግን ደህና እየሰራን እያለን ይኸውና ይሄ መንግስት የምንሰራበትን ህንፃ አፈረሰና እንግዲህ actually ሁሉን ሰባብሮት ዛሬም እንግዲህ እኔ በዚሁ በንግድ ላይ አለሁኝ።
አሁን እንዴት ነው ቤት እንዴት ነው የሚያሳልፉት?
እንማ በቃ ምን አሁን እኮ ታምሜያለሁ። ልክ እዛ ቤትን የመቱ ዕለት እኔንም እንደመቱኝ ነው የተቆጠረ። ብዙ ተናድጃለሁ። ንዴቴን እንኳን ውጭ ተመለስኩ ወደ ቤቴ። ደስ ነው የሚለኝ።
አንድ ዳሌቲ በጣም ኢምንት ከሆነች ከተማ ተነስቶ በራሱ ጥረት አዲስ አበባ ድረስ መጥቶ በጣም ትንንሽ ስራ ሰርቶ ጀምሮ ምን ብሎ ራሱን ለማሻሻል ሞክሮ እና የደረሰበት ቦታ መድረሱ ሳስበው እንዴ ለካስ እንደዚህም አይነት አለ እንዴ የሚል አይነት ምሳሌ ለአሁኑ ትውልድ መድረስ ያለበት ይመስለኛል። እንደ ኢትዮጵያ ውስጥ እነማን ነበሩ እስቲ እንወቃቸው። ኢትዮጵያ እኮ ዛሬ የተፈጠረች ሀገር አይደለችም። እና በዚህ ታሪክ ውስጥ ብዙ ያለፉ ሰዎች ስላሉ እነማን እንደነበሩ እስቲ ሀገሪቷም ትወቅ። ምናልባት እኮ አንዳንድ ሰዎችም መሸለም ይኖርባቸው ይሆናል። እና ለምንድን ነው አንዳንድ ሰዎች እንዲታወቁ የማይደረገው? እና ካስፈለገም recognize ተደርገው ላደረጉት አስተዋጽኦ እነዚህም ሰዎች አሉ ተብሎ officially በደንብ ታውቀው ቢደረግ ነው ለሀገር ይጠቅማል ነው ከሚል አኳያ ነው። እና basically ይመስለኛል ይሄ ነው የኔ message ይሄንን መጽሐፍ ለመጻፍ።
የሀጂን መጽሐፍ ለመጻፍ ከዶክተር ራውዳ ጋር ከተገናኘን በኋላ ዛሬ ላይ እንግዲህ እንደምትመለከተው ይሄ መጽሐፍ ወጣ። ከርዕሱ ጀምሮ በጣም ያስጨንቅ ነበር ለኔ እና ብዙ ጊዜ interview ባረኳቸው ቁጥር መጽሐፉንም ቤት ማታ ስተይብ ላፕቶፔ ላይ ምንድን ነው የሚለው ርዕሱ እንደምታየው ጊዜ ነጋዴው ግለ ታሪክ ነውና ያው ዝም ብለው ይስባል። ጊዜ እነገዳለሁ ነው መጀመሪያ ሰው በጊዜ ውስጥ ብዙ ነገር ታስባለህ፣ ታቅዳለህ፣ ትሰራለህ፣ ትለፋለህ፣ ታገኛለህ፣ ትወጣለህ፣ ትወርዳለህ። ሰዓት ይሄ ነው። ሰዓት ማለት ህይወት ነው። ህይወት ማለት ዲሲፕሊን ያደርግሃል፣ መልካም ሰው ያደርግሃል፣ ካለፈው ውድቀት እንድትማር ያደርግሃል፣ ነገ አዲስ እቅድ እንዲኖር ያደርግሃል፣ ነገ የተሻለ ሰው እንድትሆን ያደርግሃል። ሰዓት ባለህ ቁጥር፣ ጊዜ ባለህ ቁጥር ነገን የተሻለ ማድረግ ትችላለህ ብዬ አስባለሁ። ይህችን ጥቃቅን ከሆነች ሰዓት ከመስራት ተነስቶ ዛሬ ይሄን ሁሉ ሀብትና ትልቅ ስም ገንብተዋል። አንዱ እሱ ነው። ሁለተኛው ጉዳይ ሀቅ ነው። ስራ በሀቅ ሲደገፍ አየህ ስም ከመቃብር በላይ እንደሚውለው ሁሉ የእሳቸውም ስም ዛሬም በየትኛውም ቦታ ልጆቻቸው በኖሩባቸው የውጭ ዓለማት ሁሉ የሀጂ ዑመር ልጆች እየተባሉ በጣም ስማቸው ሲነሳ ለልጅ ልጅ ትልቅ ስም ሆኗቸዋል በሀቅ።
ምን ያህል ልጆች የልጅ ልጆችስ አሉ?
እንግዲህ እኔ የልጅ ልጆች 29 or 30 ይሆናሉ ይመስለኛል። የልጅ ልጆች እንደገና ደግሞ የልጅ ልጆች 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 ደግሞ ስንት ይሆናሉ እነሱ? አንድ አምስት no አምስትም ይበልጣሉ ይመስለኛል። ወደ 10 እንበል፣ ወደ 10 የሚሆኑ አሉ። እና እንግዲህ ነው መታደል ነው። አዎ።
አሁን ደግሞ ከሀጂ ዑመር ታች ወርደን ደግሞ የወርክሾፕ ክፍሎቻቸውን የነበሩትን እንመለከታለን።
መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። እንኳን ደህና መጣ መርሃብ ያ ረመዳን ተወዳጁ፣ እጃችንን ልንዘረጋ አሜን ልንል ልንቆም ደጁ። እንኳን ደህና መጣ መርሃብ ያ ረመዳን ተናፋቂው፣ ከዳር ዳር ከአጥናፍ አጥናፍ በፍቅር ልብ ተጠባቂው። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። የነቢዩ ሹመት ብስራት መለኮታዊ መመሪያ፣ ያንበብ መልእክት ምዕራፍ ወር የቁርአን መጀመሪያ።
እዚህ ነው እቃዎቹ ያሉት ተከማችተው።
እችን ነገር አንተ አስረዳቸው እንግዲህ አባባ። የንግድ ፍቃድ ምስጋና ወረቀት በ1949 ዓመተ ምህረት መጀመሪያ ፈቃዱ የሰጠው ነው።
ይህ ፍቃድ የተሰጡት
አዎ።
ያደረጋት መወሰኛ በላጭ በላይ ከሺህ ወራት የረመዳን ስጦታ ነች የለይለተል ቀድር ሌሊት። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን።
እነዚህ የእጅ ሰዓቶች ናቸው። እነዚህም ከ company ው ነው የሚመጡት።
የሰዓት ማሰሪያ የለም፣ ከተለያየ ነጋዴ ይገዛል።
እስቲ ንገረን።
ይሄ ይገዛል፣ ከፋብሪካ ብቻ አይደለም። የሰዓቱ ፋብሪካ ቆዳ ፋብሪካ የለውም። ስለዚህ ቆዳ ከቆዳ ፋብሪካ ነው የሚገዛ። ሰዓት ማሰሪያ የሚሰሩት ያን የሚሰሩ ከእነሱም ይገዛል።
መሽቶ ሳይጠልቅ የዕድሜ ጀንበር መታደል ነው መድረስ ባመት። አምናን ጾሞ ስንቱ ሄዷል ዘንድሮ ላይ ሳይደርስበት።
ፊልካ አንዱ በዓለማችን ታዋቂ ከሆኑ ሰዓቶች መካከል ነው።
ፌልካ።
አዎ፣ እንደዚህ አይነት አግኝተዋል እና እርስዎ ደግሞ ቦታው ድረስ በመሄድ ነው የሚነጋገሩት እንደዚህ አይነት ጉዳዮች ላይ።
አዎ አዎ፣ እንትን ነው፣ አንዴ ሁለቴ እነሱም እኔ ጋር ብዙ ጊዜ ይመጣሉ። ምናልባት በወር አንድ ጊዜ ሳይመጡ አይቀሩም። እኔ እንጃ አብሬያቸው በሰራው ጊዜ ውስጥ ከአራት ጊዜም በላይ አልሄድኩም። እንደው ለጉብኝት ፋብሪካውን ለማየትም ለጉብኝትም በሄድኩ ጊዜ እነሱም ጋር ሳልደርስ አልቀርም ማለቴ ነው።
ፋብሪካቸውን ለማየት።
ሌላም ጉዳይ እነሱ ግን መጥቶ ቀጥታ እኔ ጋር ነው የሚወርዱት።
አዎ፣ ይሄ የቲቶኒ ነው። ይሄ እነሱ ያተሙ መጽሐፍ ነው። በአጋጣሚ እኛም አንድ ወቅት ዱባይ ሄደን ነበረ። የኢትዮጵያ ወኪል ሆነን ፎቶ አንስተውን ነበረ።
የኢትዮጵያ ወኪል።
አዎ፣ የኢትዮጵያ ወኪል በመሆን እኛ እሱ ነበርን። ፎቶም ተነስተናል።
ጥራት ላይ ድርድር የለም። ጥራት ላይ ለደንበኛ የሚቀርቡ ነገሮች ላይ ድርድር የለም።
ሁሉም ነገር አላጭበረብርም እንጂ ርካሹን በውድ መሸጥ አልፈልግም። በፍጹም በጥቂት ትርፍ፣ በተመሳሳይ ትርፍ፣ በሚገባኝ ትርፍ ነው የምሸጠው። ያለ ጥሩ እቃ ደግሞ መሸጥ አልፈልግም።
የሰዓት ስራው የግል ባህሪዎትን ቀይሮታል። መቼም ጥቃቅን ነገር ትኩረት ማድረግ ይፈልጋል ሰዓትና የግል ባህሪዎት ላይ ትንሽ ኃይለኛ እንደነበሩ እዚህ ጋር ተጠቅሷልና።
ምን ጊዜም ኃይለኛ ነኝ እኔ። እኔ መጥፎ ስናገሩኝም አልወድም። ክብሬንም ሲነኩ ደስ አይለኝም። እደባደባ ሁለት ሶስቱን ነው የማጋድም ደግሞ ምቴም ሌላ ነበር።
ለታደለ ደርሶ ባመት ነፍስያውን ማሸነፊያ የሰደቃ የዘካውር
እነዚህኞቹ ደግሞ ምንድን ናቸው ሀጂ?
እኚህ spare part ኦች ናቸው። Spare part መያዣውን እዚሁ ነው የገዛውኝ። ከእኔም ሰዓት የገዙ ሰዎች ወይንም ሰዓት ሰሪዎችም spare part በሙሉ የማስመጣ እኔ ነኝ። ሌሎቹ እነ ናልባንዲያን ወይ እነ ዞዲያክ እሺ ብሎ ማይሸጡልን ለኢትዮጵያዊ። እኔ በጣም ጥሩ አድርጌ ተለማምጄ አምጥቼ ለኢትዮጵያውያኖችም እሸጣለሁ። ለእኔ መለዋወጫ ከሱቄ አውጥቼ ከእቃ ውስጥ ከአርሽቤ አውጥቼ ነው የሚገጥምላቸው። በጣም ደግሞ ለከተማ ሰዓት ሰሪዎችም ለክፍለ ሀገርም ሰዓት ሰሪዎች እቃ የሚሸጥላቸው እኔ ነኝ። መለዋወጫ እነኚህን ማለት ነው። Spare part ማለት
እነዚህ በጣም ጥቃቅን ናቸው። በቁጥር ነው የሚለዩት ማለት ነው እንደዚህ ስናያቸው።
በቁጥር ይለይ፣ ሁሉም በቁጥር ይለያሉ። ሁሉ በቁጥር ይለያል። ምናልባት አንዱ እዚህ ውስጥ አንድ ነገር ብቻ ነው ያለ። አንድ ነገር ነች ያለች። እዚህም ውስጥ አንድ ነገር ነች። በእያንዳንዳቸው ውስጥ በእያንዳንዱ ወረቀት ውስጥ አንድ ብቻ ነው፣ አንድ ነገር ብቻ ነው ያለ።
ይህንን እንደው እንዴት አሰቡት? ወደዚህ ስራ ሲመጡ ብዙ ጊዜ የተለመደው ሰዓት ላይ ስናይ በዘልማድ ከመሀል ብድግ አድርጎ እቺ ለዚህ ትሆናለች የሚሉ ነገር እናያለን። እና እንደው እርሶ ረጅም ዓመት ከመስራት ያመጡት ነው ወይስ ወደ ሰዓት ስራው ሲመጡ ከ company ዎቹ ጋር ባለ ንግግር ነው?
እኔ እንትን ነው ስራ መጀመሪያ ስራውን አልጀመርኩም። መሸጡን ብቻ ነው የጀመርኩኝ። ሱቅ ወይም ማደሱን ልምምድ እያደረግኩ ሽያጭ በመጠኑ ማስቀመጥ ችያለሁ። ምን ከውጭ ጋር ሳልታወቅ እዚሁ አሉ ባለሱቆች ይህንን የሚያስመጡ ምናልባት ወደ 20 ብር የምንገዛው 23፣ 24፣ 25 ድረስ የምንሸጥ ከዚሁ እየገዛን 30 የምንገዛው 25 የምንሸጥ ከተማ ውስጥ ነበሩ ያው የሚያስመጡ። እንግዲህ እነሱም ባለሱቅ ስላልሆኑ ከየት አመጣ ብዬም አልጠይቅም። እኔም እንዲሁ ስለሚሸጥልኝ እየገዛሁ እሸጣለሁ። ሲለወጥ ደግሞ ተበላሽቶ ሲመጣ እነኝህን እንደማስፈልግ አውቄ አጥንቻለሁ የሚያስፈልጉትን ነገሮች።
ተመልካቾቻችን እንግዲህ ሀጂ ኡመር ኢማም በዚህም እድሜያቸው ለሰዓት ያላቸውን ፍቅር እንደዚህ በጥንቃቄ በማስቀመጥ አሳይተውናል። ከልብ አመሰግናለሁ።
ያክብርልኝ። አመሰግናለሁ።
ብን ማጥሪያ የፍቅር ወር የነጻነት የእኩልነት የምስራች ብርሃን ጀንበር ስስት ንፍገትን ከልብ ነቅሎ ስንባል ፍቅር የሚተካ
አብዱልቃድር ማን አብዱልቃድር እባክህና እና ያልተዘጋውን ዝጋልኝ።
ኢባዳ የኢማን ወር የበረካ። መርሃብ መርሃብ ያ ረመዳን፣ መርሃብ መርሃብ ያ ረመዳን። የጀሃነም በር መዘጊያ ሰይጣን ወህኒ መከተቻ የምህረት ወር የመክፊራ የጀነት በር መከፈቻ